ሰላም ጤና ይስጥልን። ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። መጀመሪያ ይህ የምትመለከቷቸው ወጣቶች ቡልቡላ አካባቢ ገዳም ተብሎ በተዘጋጀ የእምነት ቦታ ላይ የሽብር ስልጠና እየወሰዱ የተያዙ ናቸው። የብሔራዊ መረጃ ደህንነት ክትትልና የተቀናጀ ስራ ተደርጎ ከሌሊት ጀምሮ በተደረገ ኦፕሬሽን የተያዘ ነው። ያልታሰበ ነገር የለም። የታሰበ ሁሉ ግን ከሀሳባቸው ሳያልፍ እየከሸፈ እየተመታ ይገኛል። ወደፊትም ይከሽፋልም ይመታልም። ይህም የምትመለከቱት መሳሪያ የተያዘው ቡልቡላ አካባቢ ገዳም ተብሎ በተዘጋጀ እምነት ቦታ ላይ ሽፋን ተደርጎ ለሽብር የተዘጋጁ መሳሪያዎችን ደህንነትን ክትትልና የተቀናጀ ስራ ተደርጎ ከሌሊት ጀምሮ በተደረገ ኦፕሬሽን የተያዘ መሳሪያ ነው። በመቀጠል ስለ ሮቢትና ጎብይን ከተሞች በተመለከተ በከፍተኛ ተጋድሎ የተለቀቁት የሮቢትና የጎብዬ ወሳኝ ምሽጎች ማምሻቸውን መልሶ በጠላት ቁጥጥር ስር እንዲወድቁ ሆነዋል። ይህም የሆነው የፖለቲካ አመራሮች የወገን ጦር ገፍቶ የማጥቃት ሂደቱን በመስተጓጉላቸው ነው። መላው የራያና አካባቢ ሕዝብ በጠላት እጅ ወድቆ እየተሰቃየና እየተጨፈጨፈ ባለበት ሁኔታ የመከላከያ አመራሮች ለወራሪው ቡድን ትጥቅ እንዲያስረክብ የእፎይታ ጊዜ ከፖለቲካ አመራሩ ትዕዛዝ መጥቷል በማለትም ጭምር የወገን ኃይል ወደፊት ገፍቶ እርምጃ እንዳይወስድ እንቅፋት እየሆኑ እንደሆነ ከቦታው የደረሰን መረጃዎች ያሳያሉ።
በግላጭ የወጣ ካልሆነ በጉልበት እንወስዳለን እኮ ተብሏል። በጉልበት የሚወሰድ ነገር የለም ነው፣ የመብት ጉዳይ ስለሆነ አትሞክሩት ነው መልእክቱ። አትሞክሩት። ከሞከራችሁ ደግሞ ጥፋት ነው፣ ጥፋት ነው። ዝም ብሎ የሚጠብቃችሁ የለም የሚል መልእክት ካልሆነ በስተቀር እኛ የለን። ሁሉም በስርዓት ይሄድ ነው። ሁሉም ህጋዊ በሆነ መልኩ ጥያቄም ካለ ህጋዊ መንገድ፣ ቅሬታም ካለ በመድረክ፣ በጉልበት የሚባል የለም። እኛ ደግሞ ስንት ጉልበተኛ እናውቃለን። ከደርግ በላይ ጉልበተኛ አልነበረም እኮ። ደርግን ያንኮታኮተ ህዝብ እኮ ነው እዚህ ያለው። ስለዚህ ምንም ሌላ ዝግጅት የሚያስፈልገው አይደለም። ድሮም ዝግጁ ነው። ጥበቃ ግን ማድረግ ስላለበት ካልሆነ በስተቀር ሌላ ዓላማስ የለውም ማለት ነው። በጉልበት አይሆንም የሚል መልእክት ብቻ ነው የሚፈለገው በሰላም እና የሚባሉት ይሄ ማአት ሚሊዮን አለ። ያው ህዝቡ ነው እየተቆጠረ ያለው። ህዝቡ ግን ዝግጁ ነው። 1 ሚሊዮን ሰራዊት አይደለም 6 ነው ያለው። 6 ሚሊዮን ትጥቃለን ግን አላልንም።
በመቀጠል አሸባሪው ቡድን በወረራ ይዟት በነበረው አዶርቃይ ወረዳ የህዝብ መገልገያ ተቋማትን ሙሉ በሙሉ አወደመ። በሰሜን ጎንደር ዞን አዶርቃይ ወረዳ የሚገኘውን የከተማውን ማህበረሰብ የንጹህ መጠጥ ውሃ መገልገያ ማይተክሊት የውሃ ማምረቻና ዋና ማሰራጫ ማዕከሉን በማውደም አገልግሎት ማግኘት አልተቻለም። የውሃ ጉዳይ የማይሰጠው በመሆኑ እንዲሁም ወራሪው ጠላትን በመመከት ከስፍራው የሚገኘው ጥምር ጦር ንጹህ መጠጥ ውሃ ማቅረብ ስለሚገባ የሚመለከተው አካል በፍጥነት እልባት እንዲሰጠው ተጠይቋል። ዘገባው የሰሜን ጎንደር ዞን ኮሚኒኬሽን ነው። በመቀጠል በራያ ግንባር ከተሰለፈው የምስራቅ አማራ ፋኖ ጋር የተደረገ ቆይታ ይዘን መጥተናል። የአማራ ፋኖ አማራን ብቻ የሚያቀነቅንና ዘረኝነትን ክርስትናና ሃይማኖትን ብቻ ነው አንግበው የተነሱ የሚሉ የተሳሳተ አመለካከት ያላቸው ሰዎች ፋኖ እኛ እንደምንለውና እንደምናስበው አለመሆኑ ትክክለኛ አቋማቸውን ይህንን ይመስላል።
ክረምት ይዘራም የተባለው እንዲያለ ውሃ ጠጥቶ ቀርቷል።
ይሄኛው ክርስቲያን ነው፣ ይሄኛው ሙስሊም። እኛ የመጣብን ጥላት ነው፣ የምንጠብቀው ጥላት ነው።
ምስራቅ አማራ ፋኖ ክርስቲያን ነው የሚባል ነገር አለ። እኔ ሙስሊም ነኝ በራሴ። ክርስቲያንም ሙስሊምም ያጠቃልላል።
እኔ ወላጅ እናቴን የገደላ ጁንታ ነው። በአራት ጥይት መቶ ገሏል።
እኛ ለመንግስታችንም ታማኝ ነን። መንግስት ከሌለ ህዝብ የለም።
ህዝብ ከሌለ ሀገር የለም።
ሀገራችን ሰላም እስከወጣ ድረስ የማንመለስበት ቀጣይ የምንተገብርበት ነው። ስንዴ አንዴ ነው ሁለቴ ረጭተዋል እንጂ በምንም ተአምር ድጋፍ የለውም።
ለወገኑ ጥቃት ተነስቶ እየሞተና መስዋዕት እየከፈለ ነው ያለው።
እኛ ምስራቅ አማራ ፋኖ ሙስሊም ክርስቲያን አይመርጥም።
እኛ አሁንም እንታገላል፣ ለሀገር እንታገላል፣ ለሀገር እንሞታል።
ሃይማኖት ላይ ጣልቃ ገብ የሚገባ ሰው ካለ ኢትዮጵያን አሁንም እንደ
በመቀጠል የወያኔ ጦረኛ ፍላጎት ከኤርትራ ጋር ብቻ አይደለም። ፍላጎቱ የሱዳን ኮሪደር በማስከፈት እንደ መደራደሪያ መጠቀም ነበር። አሁንም የሁሉም ፍላጎትና ምኞቱ ከሽፏል። በተደጋጋሚ ከበባ ውስጥ ነኝ በሚል የሚያነፈሰው ፕሮፓጋንዳ የተለመደና ዓለም አቀፍ ማህበረሰብ ማነጋገሪያ ሆኗል። ወያኔ ካልጠፋ ጥፋት አያጠፋም። ወያኔ ካለ ሽብርተኝነት አለ። ወያኔ እያለ ቀጠናዊ መረጋጋት አይኖርም። ወያኔን ማጥፋት የምስራቅ አፍሪካ ቀጠና ሰላም ማረጋገጥ ነው። ለቀጠናዊ ሰላም መረጋጋት ሲባል በወያኔ ላይ የማያዳግም እርምጃ መውሰድ የግድ ነው ብለዋል የኤርትራው መሪ ፕሬዝዳንት ኢሳያስ አፈወርቂ። በመቀጠል የትህነግ ታጣቂዎች በጥምር ጦሩ የደረሰባቸውን ምት መቋቋም አቅቷቸው ሲሸሹ በርቀት ያሉትን ዘራፊ አመራሮች በጥይት በሏቸው የሚል ትዕዛዝ ያስተላልፋሉ። ይህንን የትህነግ ዘራፊ አመራሮች የሬዲዮ ንግግር ተይዟል። በደንብ አድርጋችሁ አዳምጡ።
ናይ መን ደኣ እዩ እዚ እሞ ከምዚ ዝገብር ዘሎ? ናይ መን፣ ናይ መን በልዎ እንዶ ብጥይተታ።
ኣራይ፣ ኣራይ፣ ጥርቃም እዩ፣ ጥርቃም እኮ እዩ እሱ ተወኒ፣ ናተይ ናትካ ናይቶም ካልኦት።
እሞ በልዎ፣ ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኾይኑ በልዎ ብጥይት።
ቅቡል እዩ፣ ኣራይ፣ 65 ሰሚዕካ ድያ?
ስማዕ፣ 65። 65። 65 ትሰምዓና ኣለኻ ዶ? 65፣ 65።
ወይ፣ ወይ።
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
መርሓባ።
በልዎ፣ እዚኣ ቃል ዓለም የብላን። ሞት ፈሪሑ እንዲ ዝለቅቕ ዘሎ፣ እቲ ሞት ኣብኡ ከም ዘሎ ርእይዎ። እንታይ ማለት እዩ? እንታይ ኮይንና ኢሎም እዮም ከምኡ ዝገብሩ ዘለዉ?
ኣለኻ ዶ 98? ወ፣ ወ።
ጥይት በልዎ።
ኣረ፣ ኣረ።
ብጥይት በልዎ፣ ብስሩ ብጥይት በልዎ።
65። ወይ፣ ወይ። ኣየታት ንታሕታይ ገብር ዘሎ እንደስተኻኽልዎታ። በዚ እኮ ንዕሪ ኣለና እኮ፣ ናይ ጸጋም እኮ ይዕረ ኣሎ እዩ። ዓርየ እንዶ መልሶ እንዶ። ኣረ፣ ኣረ።
ነገር ተባላሽዩ እኒሀ፣ ብላዕሊ ምንም የለን።
ውድ የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ይዘንላችሁ የመጣነው ትኩስና ሰበር መረጃ ይህን ይመስል ነበር። በሌላ ወቅታዊ ሰበር መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበርና ትኩስ መረጃ ለእናንተ ይደርሶታል። ኢትዮጵያ ለዘላለም ትኑር።